ምክንያቱም እሱ እንደ ኃላፊነት እዛ ቦታ ላይ እንደ ድርጅት እየሰራ ነው፣ እሱ የሚያስተናግደኝ ነበር። ግን ይህንን የመጣውን እንትን መሀል ላይ እሱ እንዲጋፈጥ አደረገና ወደ እሱ ላከ። ልክ እዛ አምስታችንን እያወራን መልስ ሲመጣ በቃ እሱን አውሩት ብሎ እሱን የጠራው። አሁን ደግሞ እዚህ ጋር ምን ይላል? መረጃ ይሰጣል። ስለዚህ አንተ የምትለው ነገር ካለ ይኸው እኔም እሰማሃለሁ፣ ከአሁን በኋላ ዝም እላለሁ። እኔ ጨርሻለሁ።
ስለዚህ የበላይን ጥያቄዎችን እኔ ባጭሩ ሳስቀምጣቸው የበላይ ጥያቄ
አንድ እኔ ላውራና ልወጣ ስለሆነ።
ቆይ አንዴ ተው፣ ቆይ no።
ዮራን፣ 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 አንዴ፣ አንዴ።
የጻፍሽው ደሞዝ
ዮራን፣ ዮራን፣ ዮራን።
ነጥቦቹን ላስቀምጣቸው አይደል?
ይኸውልሽ፣ ከመጀመሪያው ጀምሮ ይሄ ልጅ communication ኑ ከኔ ጋር ነበር አይደለ?
ዮራን፣ አንዴ አንዴ እኔ ላውራ ከይቅርታ ጋር፣ አንዴ አንድ ብቻ ላውራ ስለምወጣ አንዴ ብቻ ይቅርታ ማለት ነው።
Okay።
አንደኛ ነገር የተባለ ያለው ነገር አጻፍሽ አይደል ሀቢባ?
አዎ።
እስቲ እኔም እሱ ያለው ነገር ብቻ እኔ መጠየቅ እሱ እንዳለ ጠየቁ ስላልፈለኩ ጠይቅኝ። አንቺ ምንድን ነው ያለ?
እሺ፣ እሱ አንደኛ ቃል የተገባልኝ በጅብሰን ሙያ ሆኖ ሳለ ስመጣ ለመስሪዎች ለግብጾች አስረክቦኝ የቀን ስራ ነው ያገኘሁት። ሁለተኛ ስመጣ የጠበቀኝ accommodation በጣም ቆሻሻ ነው፣ አልተመቸኝም። ሶስተኛ ግብጾቹ ከተረከቡኝ በኋላ የመኝታ ቦታ የለኝም፣ ማደሪያ ፍራሽ እንሰጥሃለን ብለውኝ ዝም ብለውኝ እራታቸውን በልተው ተኙና ማደሪያ አጣው። መተኛ አጥቼ አንዱን እባክህ ተጠጋልኝ ብዬ ለምኜ ከጎኑ ነው አልጋ ላይ እያደርኩት። ከዛ በነጋታው መቀመጥ አይቻልም፣ accommodation ስራ ነው፣ ተቆልፎ ነው የሚኬደው። ስለዚህ ና አብረከን የቀን ስራ ሲባል እኔ የቀን ስራ ልሰራ አይደል፣ construction ስራ ልሰራ አይደለም ተነጋግሬ የመጣሁት። እኔ ባለሙያ ነኝ። ሙያዬ የጀብስን ነው። በ gypsum board ሙያ ልሰራ ነው የመጣሁት። ካመጣኝ አካል ጋር የተነጋገርኩት በዛ ተስማምቼ ከፍዬ ነው የመጣሁት። ስለዚህ የቀን ስራ አልሰራም ሲል okay ማትሰራ ከሆነ ሻንጣህን ይዘህ ውጣ አሉት ግብጾቹ። ሻንጣውን ይዞ ጎዳና ወደቀ። እናንተ ጋር ደወለ፣ ምን አለ፣ voice ላከ። የሚመጣለት ስላጣ live ላይ ገብቶ እርዳታ ሲጠይቅ ኢትዮጵያውያን አስጠጉት ቤታቸው ሲልከው ወሰዱ።
Step by step, step by step.
ይሄ ነው
እሺ፣ step by step እንሂድ። እኔም ልመልስልሽ።
Okay.
አንደኛ ልጅ ይሄ ከኤርፖርት መጣ አይደል?
አዎ።
ሹፌሩ ሄዶ አጣቸውና ስልክ ስለሌለም እኔ ተኝቼ ነበረ። ፈጣሪ አይደለም ያ magic አይደለም እጄ ላይ ያለው አይደል? በቃ order አለ፣ እንደ order ማለት ነው። Order አለ፣ በዚህ በዚህ ሰዓት ልጆች የሚመጡ አለ። ለሹፌር ተላከ። እዛ ሄዶ ወደ ሶስት አራት ልጆች፣ ልጁ ራሱ አለ አልሞተም ሹፌሩ ማለት ነው። ወደ ሶስት አራት ተመላልሶ car lift ስለሚሰራ ሌላ order አለው። እኔ እዚህ ላይ ቆየሁት፣ ልጆቹ አልወጡም፣ ስልክ የለም። ከዛ ስንት ሰዓት ነው? 10 ሰዓት ተኩል ከኢትዮጵያ office message አለኝ፣ የራሴ ሰራተኛ እዛ ኢትዮጵያ ያሉት office ማለት ነው። እስካሁን ልጆቹ ሹፌር አልመጣላችሁ ምንድን ነው እናንተ የላክልኝ ማለት ማኔጀሩ እዛ ያለው ማለት ነው፣ ኢትዮጵያ ያለው ማኔጀር። ደነገጥኩና እዛ ነው የተነሳሁት እና ዮራን ጋር ደወልኩ። ዮራን ልጆቹ እስካሁን አልሄዱም፣ አልወጡም። እንደዚህ እንደዚህ ስለተፈጠረ ልጁ አሁን ሮላን ያለው ይኸው ቃሉ እንደዚህ ሮላን ያለው የተመለሰ ነው ወደ ኤርፖርት። Okay። በዚህ ምክንያት ነው የቆዩ ማለት ነው። ሁለተኛ step ልጆቹ ተቀበላቸውና accommodation መጡ። Okay፣ ይሄ ልጅ እኔ አይደለም በእኔ company አይደለም የሚሰራ አይደል? በኮንትራት ነው የመጣው አይደል?
አዎ።
ኮንትራቱ ባለ company ው እንደ ቅድም እንዳልኩሽ ሀቢባ company አላት፣ accommodation አለን፣ ትራንስፖርት አለት። አንቺ የምትዘጋጂው accommodation እና ትራንስፖርት እና ስራው የራስሽ ነው። VIP ሆነ የወረዳ ሆነ የምን ሆነ የራስሽ ነው አይደል?
አዎ፣ የራሴ ነው።
እንደ ራሴ አቅም ምንድን ነው ሀቢባ፣ እስቲ እኔ ይሄ ነገር እኔ ውሃ አልወድም ጁስ ነው የምወደው አስተካክልኝ፣ እንደ መተባበር እጠይቅሻለሁ። ብቻ እንደ ትእዛዝ ማለት እችላለሁ?
አትችልም።
Thank you። ይሄ ልጅ ከዚህ ልጆች ይመለከታል። አሁን like like እንዴት ልንገርሽ፣ ከዚህ ልጆች የሚገናኘው ነገር አለ ከነሱ ጋር? በ free visa አልመጣም፣ በኮንትራት ነው አይደል? ከነሱ ጋር ከዚህ ልጆች አይደለም የሚሰራው አይደል? ከእንደዚህ ልጆች አይደለም የሚኖረው አይደል? አንድ ላይ chance ስለሆነ አንድ ላይ ነው የመጡት። ይሄ ነው ነገሩ ማለት ነው። መጣ። አንተ በዚህ ጉዳይ አይመለከተኝም፣ አይመለከትም። አንተ ከዚህ ልጆች ውጭ ነህ፣ ዝም በልና ቁጭ በል። ለምን አይመለከትም ይሄ ጉዳይ? ለምን አንተ ለየት ነው ያለህ ከዚህ ልጆች? ለምን ይሄ ልጆች በ free visa ነው የመጡት፣ አንተ በኮንትራት ነው ያለው። ልዩነት አለው አይደል?
አዎ፣ ልዩነት አለው። አዎ።
Okay። ከዛ እሺ ብሎ ቁጭ አለ። ቁጭ ካለ በኋላ አንድ ልጅ እኔ ይሄ accommodation አልተመቸኝም፣ እናንተ ዋሻችሁኝ፣ እኔ ይሄ ነገር ራሱ ከዋሸው ዋሸው ይበለኝ በላይ ይመልስልኝ ማለት ነው። ይሄ ነገር ዋሻችሁኝ፣ በኦሮምኛ ነው የማወራው ልጁ። ዋሻችሁኝ፣ እንደዚህ ያረጋችሁኝ፣ እንደዚህ ያረጋችሁኝ ብሎ ቀወጠ። ተስፋ የሚባል ልጅ፣ ተስፋ ነው ያጸጋ አንድ ከሁለቱ አንድ ማለት ነው።
ወንድሜ፣ እኛ ምንድን ነው የዋሸንህ? እስቲ አስረዳኝ። ምንድን ነው የዋሸንህ? ምንድን ነው የዋሸነው ነገር ምን አለ? አስረዳኝ። እናንተ accommodation እንደዚህ አይደለም ምናምን አለ። አሁን አንድ አንድ ሰው ቀጥታ ቀጥታ የሚባል አለ አይደል? ሀቢባ፣ እኔ ይሄ ውሃ የሰጠሽኝ አይመቸኝም፣ ቀይርልኝ። የኛ ልጆች እንደዚህ የላችሁ። በቃ ጥምዝዝ ብሎ ተመልሶ ምን ብሎ እንደዚህ እንደዚህ ለአንድ ነገር accommodation ስላልተመቸው ማለት ነው። ይሄ point ልደርስበት አልተመቸም አይደል? እኔ accommodation VIP ሆነ accommodation አልጋ ሆነ accommodation ፍራሽ ሆነ አማራጭ አልሰጠሁም። Accommodation አለክ መቆየ የምትቆይበት፣ ዞሮ ዞሮ እኔ ጋር አይደለም እድሜ ልክ የምትቆየው። ይሄ ጊዜያዊ ቦታ ስለሆነ like እንደ ጊዜያዊ ሆኖ ID እስከምትቀበል በ15 ቀን በ20 ቀን
Accommodation እኮ accommodation እኮ ላመጣ የምችለው እኔ ማደሪያ ሲኖረኝ ነው። ገብተዋል አይደለ? እኔ ማደሪያ
No ልጨርስ ልጨርስ፣ እሺ ልጨርስ። እሱ ያንተ point።
በላይ ያንተን ጨርሰካል። ስለ accommodation ኑ እሱ ይመልስ። አሁን እሱ ያለው accommodation ይሄ ነው አቅሜ፣ ይሄንን ነው afford ማድረግ
አንተ already አይመለከትም። በዚህ በላይ የቤቱ እዚህ ያለው accommodation አንተ ከአንተ ጋር አይገናኝም። ነቅ አልኩህ አይደል? አንተ ዝም በለና
ይሄማ ሰውኛ ነው እኮ፣ ይሄኛማ ሰውኛ ነው። ስለ ሌሎች ሳይመለከተውም ይሄማ ራሱ ወዳድነት ነው።
አልገባሽም።
ሀቢባ፣ አንድ ሰው በእኛ ድርጅት ሲመጣ ማለት ነው፣ እኛ ስራችን ምንድን ነው? ID እንሰራለን፣ ስራ እናስገባዋለን። የራሱን ID ይሰራለታል። ከዛ በኋላ ስራ ይገባል።
ከዛ ከኛ ወጣ።
ከመሰራቱ በፊት ልንገርሽ፣ ID ው ከመሰራቱ በፊት medical እና አሻራ ይሰጣል። Process አለው አይደለ? Medical አለ፣ ኢንሹራንስ አለ፣ አሻራ ይሰጣል። ያ ነገር እስከሚሄድ፣ ያ ነገር እስከሚያልቅ እኛ accommodation ተከራየንላቸው። ይሄ አንድ አልጋ ለአንድ ሰው ነው። አንድ አልጋ ላይ አንድ ሰው ነው የሚተኛው።
በላይ ግን አልጋ አልነበረውም፣ አልጋ አልነበረውም።
No፣ አልጋ አለው።
በላይ እዚህ አይደለም።
አልጋ አለው። ሁሉም የየራሱ አልጋ ነው ያለው።
እዚህ ያልነበረ
ሁሉም የየራሱ አልጋ ነው ያለው። በላይ ያለበት accommodation እኮ እሱ ስራ ሄድኩበት የኛ accommodation አይደለም።
የኛ accommodation አይደለም።
ገባሽ?
ስራ መስሪው ጋር አዎ እኮ ስራ የላካችሁ ቦታ ማደሪያ የለውም።
ይኸውልሽ ሀቢባ፣ አንድ ድርጅት እኔ ለምሳሌ
የኔን ማደሪያ ተይው፣ እነሱም ወንድሞቻችን ናቸው አይደለ? እነሱም ወንድሞቻችን ናቸው አይደለ? አሁን እሱ ለእነሱ የተመቻቸ ነገር ነው ያደረግንላቸው እያለ ከሆነ እነሱ ዝጋ ይሉ ማለት
No, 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 no፣ በላይ እንደዚህ አይደለም፣ እንደዚህ አይደለም።
የእነሱን መልስ ፉርሽ የሚያደርግ ነገር ልንገርሽ። አንድ ቪዲዮ ልኬልሻለሁ፣ ብቻውን ያለ ልጅ አይደለ? ቪዲዮ ማለት ነው፣ አካባቢውን እያሳየ ማለት ነው። ልጁ በኦሮምኛ ነው። እኔ ኦሮምኛ ገብቶ ካል አይደለ? ከእሱ ጋር ተነጋግሬ ሌላ ነገር አይደለም። ያ ቪዲዮ
እና እኔ ለየት ያለ ነገር ምን አልኩት? እስቲ አሁን ለየት ያለ ነገር ምን አልኩት?
ያ ቪዲዮ ለእናንተ መልስ ነው። እዛ አሁን
እኔ ከፈለክ ቪዲዮ ልክልሃለሁ። Accommodation አሁን ለየት ያለ ነገር ምን አለ?
አሁን ልንገር፣ ለእናንተ አማርኛ እኮ ነው። ለእናንተ አሁን
ቆይ፣ ከዛ ስትመጣ communication ላይ እኔ እናንተ ስንነጋገር ምንድን ነው የተባባልነው?
ዮራን፣ እኔ ልውጣ፣ አንድ ልመለስላትና ልውጣ። እኔ አንዴ ሀቢባ።
እሺ።
ልጁ ምን አለ? Accommodation ስላልተመቸኝም ሄዳለሁ። ወንድሙ አለ ከሱ ጋር፣ ከልጁ ጋር ማለት ነው። ወንድም ያልኩት እኔ አቅሜ ይሄ ነው። ገባ? እኔ VIP አላልኩም፣ agreement ላይ ሆቴል አላልኩም፣ five star ቡርጅ ከሊፋ አይደለም ማስተኛ አላልኩም። በራሴ አቅም በራሴ ነገር ይሄ ነገር ነው የተከራየሁት። አልሐምዱሊላህ አልጋ አለ። እንደሌላ አይደለም። እንደሌላ ትዋንና እንደዚህ ምናምን ሽታ ያለው ቦታ አይደለም። ገባሽ? ክፍል ነው።
ጭራሽ ኢማራት ላይ ትዋንም ያለበት accommodation አለ።
ኧረ አላየሽም አንቺ፣ ስንት ጉድ አለ። ለማንኛውም ይሄ ነገር ከናቃችሁ ልጁ ቀውጦ እኔ በቃ አገሬ መልሰኝ፣ አገሬ መልሰኝ። አንድ ነገር ላስረዳክ አልኩህ ወንድሜ፣ አገር የምትመለስ ከሆነ መፍትህ ነው አይደል? አንድ ሰው ሀቢባ እኔ አገሬ መልሰኝ ካልሽኝ መፍትሽ ነው አይደል?
አዎ።
ብቻ የእኔ ስራ ልጨርስልህ፣ ID ላስረክብልህና እኔ የምወቀስበት ነገር ስለ አልፈልግም። ID ላስረክብልህና 2 ዓመት አለ፣ ሰራክ፣ ተውክ፣ ቢዝነስ ጀመርክ፣ የፈለክ ነገር በዓለም ላይ መዞር ትችላለህ፣ መሄድ ትችላለህ። እዛኔ ኢትዮጵያ አይደለም በፈለክ ቦታ መንቀሳቀስ ትችላለህ። ጥፋት ነው ይሄ?
አይደለም።
እንደ ራሱ ልጁ ምንድን ነው ያሰበ? የተንኮል ሰው አለ እንጂ የምትረጅ በራስሽ አይደል? ይሄ ልጅ አሁን ዛሬ ኢትዮጵያ ተመልሶ example ማለት ነው፣ ተመልሶ እኔ ይሄን ስራ ካልጨረስኩ አልወቀስበትም?
አዎ ትወቀስበታለህ። አልዳር ይኸውልህ አልረዳ የ accommodation ኑ ችግር አይደለም። አንድ ሰው ያቅሙን ነው የሚያቀርበው።
Step በ step እንሂድ። እሱ ያለው ነገር
እኔ የተመቸኝን እመርጣለሁ። Accommodation የተመቸኝን እመርጣለሁ። ችግር የለውም። ስራ ዋናው ይሄ ልጅ እዚህ ሀገር የመጣበት ዓላማ ለስራ ነው። ስለዚህ ስራ ለምን አልሆነም?
እሱ አሁን
ለዚህ ብቻ explain አድርጉልኝ።
እሱ case ኡ እሱ ለዛ ነው ያልኩሽ ቅድም እኔ ራሱ እኛ አስረዘምነው ጉዳዩ ነገሩ በጣም ከቀላሉ በላይ ነው። ገባሽ?
እኛ አሁን ልጆች ጋር ገባን፣ accommodation ገባን፣ ምግብ ብዙ ስር ውስጥ ገባን። ገባሽ? እኔ ማውራው አሁን እሱ ያወራ ተመለሰ። ልጁ ወሰድኩትና medical አሉ፣ ሰዓቱ 4 ሰዓት ላይ 10 ላይ ማለት ነው። እዚህ አጅማን medical እስከ 5:30 መጨረሻ appointment ነው። ሹፌሩ ምን አለ? እስቲ እነሱ ደስ ይላቸው ራሱ ነገ ትገባላችሁ ብዬ ተስማምተን አስበን ካልፈለክ ይሄው በ10 10 ብር 15 ድርሃም አለ፣ ወላሂ አልዓዚም አልኩት ልጁ ማለት ነው። ናና ላሳይህ ሩጣ ትመለሳለህ እዚህ accommodation፣ ካልሆነ ወንድሙ ያለ ቤተሰብ ካለክ ኢጃዘ ቤት ከሆነ እኔ ልውሰድህና ተከራይ። ሶስት ጊዜ ብቻ ነው መጠራክ። አንደኛ ለ medical፣ ሁለተኛ ለኢሻራ፣ ሶስተኛ ለስራ። Okay፣ ይሄ ማለት ነው። በቃ አስረዳሁት። እሺ ብሎ ከዛ ሹፌሩ ምን አለ? እስቲ እሺ ደስ ይበላቸው ልጆቹ ውሰዳቸው፣ አሁን ሰዓት ይደርሳል። ኧረ ደስ ይለኛል። ወዲያው ለዮራን ብር ሰጣሁትና በእኔ መኪና ግማሽ ግማሽ እሱ ከጀለሴ ጋር ሄዶ በላይ ለምን አንተ ናና በዚህ መኪና ግባና ወደ ስራ ትሄዳለህ። ለምን በኮንትራት ስለመጣክ ማለት ነው። Okay፣ እስከምጨርስ ልጆች እና ዮራን ምናምን እዛ ደረሱ። ይሄ اللهم صل على محمد ወደ medical ቦታ ወደ ዮራ ወደ በላይ ተመለስኩት። በላይ ተመለስኩ ጊዜ መንገድ ላይ ነበረ።
ይኸውልህ አንዴ፣ ይኸውልህ አንዴ፣ በቃ ምንም ማስረዳት አይጠበቅብህም። አንተ አሁን ለምሳሌ ወተት፣ ይኸውልህ ወተት ነጭ ነው አይደለ?
ለምን አወራክ ወንድሜ አይደል? አወራክ አይደል? እሺ።
በላይ ያንተ ተራ አልቋል። እኔ እየጠየቅኩት ነው፣ ግን አልቻለም።
ልጨርስ ልጨርስ። ውሸቱና እውነቱ አንተ ነው የፈለግከው አይደል?
አልረዳ። አልረዳ፣ አጭር እኮ ነው መልሱ። ለምን
አላህ ሀቢባ እሱ አወራ።
ተብሎ construction ስራ ለምን ገባ ነው? በቃ ይሄ እኮ ነው።
Construction አልገባም ሀቢባ።
አልገባም።
Construction ሲሰራ የዛን ጊዜ እኛን መጠየቅ ይችላል። እኛ ልንገርሽ supplier ኦች አዳምጪኝ ሀቢባ ስሚኝ፣ እንደ supplier ኮንትራት እንቀበላለን እንደ ድርጅት አይደለም።
ብሎ ነው የቀረው እኮ።
ይሄን ስራ ከአንድ ድርጅት አይደለም ከብዙ ድርጅቶች እንቀበላለን። በ gypsum board ይሄን ስራ በእንትን በእንትን ይሄን ስራ directly በእነሱ ቪዛ መምጣት ይችላል። ይሄ ልጅ directly ቪዛ ሰርቶለት መምጣት ይችላል። እኛ ምንድን ነው የምናደርገው? በራሳችን company ቪዛ እንሰራለታለን። በራሳችን company ቪዛ ከተሰራ በኋላ ስራ ቦታ ሄዶ ከዛ ያ ቪዛ cancel ተደርጎ change status ተደርጎ በዛ company ስር ID ይሰራለታል። ተረዳሽ? ለምንድን ነው በእነሱ የማናመጣው direct? ይሄንን ስራ ያ ልጅ ባይስማማ ደሞዝ እንዳሉት ባይሆን የሆነ ነገር እንትን ቢል እኛንን responsibility ውን ወስደን የምናመጣው። ነገ ማንም ጋር እኔ አየር ላይ አይደለም የምሰራው። ነገ እኔ ቢሮ ነው የሚመጣው አይደለ? አዲስ አበባ ተስማምተን ይሄ ልጅ እዛ ተፈራርሞ ከአዲስ አበባ ተነስቶ እዚህ ሲመጣ ከኛ ጋር ነው ስምምነቱ አይደለ? ባልኩት ደሞዝ 1800 ካልሰራ እኔን ነገ መጥቶ ይጠይቀኛል። ማንንም አይደለም የሚጠይቀው፣ እኛን ነው የሚጠይቀው አይደል? እንደ ድርጅት።
2100 ተስማምታችሁ የ accommodation የምግብ
እኔ አለኝ screenshot፣ ሁሉን ነገር አለ። እኛም ጋር እኮ እኔም ጋር ሁሉም screenshot አለ። ከመጣ ጀምሮ እዚህ እስካለ ድረስ communicate ስናደርግ የነበረው ከኔ ጋር ነው። ኤርፖርት ላይ መንገድ ላይም ጣሉ ይላለው ማለት ነው። ያንተም የሶስቱም የሁለቱም ልጆች ስልክ አይሰራም። ሶስቱም ስልካቸው አይሰራም ነበር። እኔ screenshot ኡን አሁን አሳይሻለሁ። Group ከፍቼ በገቡበት ቀን group ከፍቼ በገቡበት ቀን ከዛ በኋላ group ከተከፈተ በኋላ የሚቀበላችሁ ልጅ ይኸው ሹፌሩ ይሄ ነው የሚቀበላችሁ ልጅ፣ ስልክ ቁጥሩን አስቀምጬ ለነሱ ለሹፌሩ የነሱን ስልክ ሰጥቼ ፓስፖርት ልኬ ለሱ ለሹፌሩ ማለት ነው። ከዛ ሹፌሩ ምን ብሎ voice ላከ? ልጆቹ ሁሉም ኦንላይን ላይ የሉም፣ ኦንላይን ላይ ማንም ሰው የለም፣ የሚመልስልኝ ሰው አጣው። ገባሽ አይደለ? ሁሉም እየመለሱልኝ አይደለም ማለት ይሄንን ነገር እኔ ከእንቅልፌ ስነሳ ነው የማየው። Okay ተባለ። ድጋሜ ደግሞ ሌላ ልጅ ከእነሱ ጋር አብሮ የነበረው ልጅ ስልክ ቁጥር የለኝም፣ የሌላ ልጅ ነች ስልክ ቁጥር ያላት እማቃት፣ እሷ ጋር communicate አድርጌ እንደ አዲስ መጥቶ መኪና ወሰዳቸው። Accommodation መጡ። Accommodation ኑ ጋር እንትን አሉና እኔ እዛ ጋር ስደርስ okay እኛ እዚህ አንገባም አሉ። ይሄ ነው እኛ እንደ አቅማችን provide የምናደርገው accommodation ይሄ ነው። ይሄው accommodation አንድ አልጋ ላይ ለሶስት ተደራርባችሁ ተኙ አላልናችሁ። አንድ አልጋ ለአንድ ሰው ነው። ከዛ በኋላ ቆይ ልንገርሽ፣ ስሚኝ፣ አራት ናቸው ልጆቹ፣ አራት ከእሱ ጋር አምስት ከእሱ ጋር አምስት ማለት ነው።
ማንም የለም። ስምንት ቦታ አለ።
ስምንት አልጋ አለ ቤት ውስጥ።
ስለዚህ እናንተ አንድ ሰው አምጥታችሁ supplier company ከሆናችሁ በራሳችሁ ስር ኢቃማ አሰርታችሁ ከሆነ ለድርጅት የምትሰጧቸው
ኢቃማ የሚልሽ በራሳቸው ID ለመጡት ኢቃማ ይሰራላቸዋል። በራሳችን ስም ID ይሰራላቸዋል። ይሄ ልጅ የመጣው በምንድን ነው? በኮንትራት ስራ ነው የመጣው።
ስለዚህ አንድ ቀን ብቻ እናንተ ጋር አድሮ በነጋታው ነው ስራ የሚገባው። ኢቃማ ሳይሰራለት
አላደረም። እኛ ጋር አላደረም ይሄ ልጅ።
2 ሰዓት አይሞላም።
ወዲያው ነው የምታስረክቡት። ኮንትራት ማለት ወዲያው ነው የሚረከበው።
አዎ፣ ወዲያው ነው የሚወስዱት።
Company ው
እናንተ ስር ያሉት ሰዎች ኢቃማ እስከሚሰራ
እኛ ጋር ይቆያል።
እኛ ጋር ነው።
እኛ ID ዮራን አንዴ አንዴ ID እስከሚቀበሉ በ free የመጀመሪያ ራሱ እኛ ያመጣን ኮንትራት እሱ ነው የመጀመሪያ ሰው። ይኸው ድርጅት ላይ አልኢራዳ የመጀመሪያ ኮንትራት ሰው በላይ ነው።
ሌሎቹ ናቸው።
እኔ ፈጣሪ ይመስገን ፈጣሪ ይመስገን።
ምንድን ነው ልዩነቱ? እሱ የከፈለው ገንዘብ ያንሳል ሌሎቹ ከሚከፍሉት በ free visa ከሚመጡት?
በ free visa 450 ሺህ ነው።
Okay። ስለዚህ እሱ 150 ሺህ ቢጨምር ኖሮ free visa ይሆን ነበረ።
እሱ ራሱ ልምጣልሽ እኔ አሁን እሱ ልምጣልሽ እኔ አሁን ራሱ ወሰድኩትና እንዳልኩሽ ቅድም ለልጁ አስረከብኩት። የብሩ ጉዳይ አሁን እሱ ያነሳ ማለት ነው፣ ብር መልስልኝ ምናምን ያለ ማለት ነው። እዚህ ላይ ከመምጣቱ በፊት ዶላር ነበር የሚፈልግ አዲስ አበባ ለራሱ ወጪ ማለት ዮራን ነገሩ እጅ ላይ ወጪ ያዝ፣ ወጪ ያስፈልግሃል። ለምን ይሄ company ምግብ የለውም፣ አንዳንድ ነገር ያስፈልጋል። ለማን ዮራን እነሱ አወሩ በዚህ ጉዳይ በተደጋጋሚ እምቢ አሉኝ። ከዛ ዮራን መጣና ጠየቀኝ። ተውና በ exchange በሐዋላ ብር ያስገባና እዚህ እንደማንም ሰው ድርሃም ገዝተን እንሰጣለን አልኩት። ለማን? ለዮራን። Okay። ይሄ ልጅ መጣ። ለልጁ ልሰጠው ብዬ መስሪው ጋር ደርሰን አህመድ አለኝ እጅ ላይ ምንም ብር የለም፣ የአንድ አንድ ነገር ብር እጅ ላይ ምንም የለም። መኪና ውስጥ ገብቼ 100 ብር ሰጣሁትና ያልኩት ቃል ምስቴ ታስገባለች ከመስጠት
ይቆራረጣል። እየተደወለበት።
ከይቅርታ ከኢትዮጵያ ብር ለምን አታስገባም? እኔ አይደለም ምስቴ ነው የምታስገባልህ። እሺ እንደዚህ ከሆነ 100 ድርሃም አውጥቼ ከመኪናው ሰጣሁትና ይሄ ብር 4300 ብር ነው። Okay፣ እንደ እርዳታ እንደ ብድር አይደለም የሰጣሁት፣ ሐቄ ነው። ተረዳሽኝ? ለምን ከመምጣቱ በፊት ተነጋግረን already እንደ እርዳታ ከሆነ
አሁን ስለ 100 ድርሃሙ ምላሽ እየሰጠክ ነው አይደል? ስለ 100
አዎ፣ የ100 ድርሃሙ ጉዳይ እሱ አሁን ቅድም እንዳለ ምንድን ነው እንዴት ይመለስብኛል ለዚህ ስላለ ምናምን ስላለ ነው አይደል? ቅድም ከመስጠቴ በፊት እኔ ከመሄዴ በፊት በቃ ቻው ቻው ተባብለን አህመድ እኔ የምበላው ነገር የለኝም፣ ብር እንዴት ላርግ? ከኢትዮጵያ ለምን አታስገባም? በሐዋላ ትገዛለህ። እኔ አይደለም ማስገባው ሚስቴ ናት በይሩት ነው ያለችው የምታስገባው ምናምን ብሎ እሺ ችግር የለም። እኔ መኪና ውስጥ ገብቼ ዝም ብዬ 100 ድርሃም አወጣሁትና ሰጣሁት። ይሄ 4300 እስቲ ዋሻው አልዋሻው ይበለኝ።
አልዋሽ። Okay፣ 4300 ኢትዮጵያ ታስገባልኛለህ ብለህ ነው 100 ድርሃም የሰጠከው?
ሰጣሁት። ከዚህ በላይ ከመስጠቴ በፊት ከኢትዮጵያ ብር ታስገባለህ ሰጣሁትና ሄድኩ። Okay፣ ይሄ ነገር እሱ አሁን ያለቀ ዛሬ ማለት ነው። ሄድኩና ደረስኩ። ዋይፋይ ከፈተና እንደዚህ ያወራን ይሄ accommodation ምናምን ሰውየው ራሱ ቪዲዮ ላክልኝ። ይሄ ልጄ ወደ accommodation ገብተዋል ምናምን ብሎ ቪዲዮ ላክልኝ። ሙስጠፋ ማለት ነው መስሪው። እሺ ብዬ ዝም አልኩ። ከሰዓት በኋላ እሱ ላክልኝ። አህመድ እንደዚህ እንደዚህ ያሉ ነው፣ እንደዚህ እንደዚህ ያሉ ነው። በአጭር አማርኛ አይመለከትህም። ነገ ጠዋት በአጭር አማርኛ ነገ ጠዋት አይተክ ካልሆነ gypsum board ካልሆነ ጥያቄ እንሆናለን፣ ወደ gypsum board ትገባለህ። እሱ ሌላ ታሪክ ውስጥ ገባ። እኔ እናንተ መረጃ አለኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እንዳሁኑ ማለት እኔ እንደዚህ ላረጋ ነው፣ እኔ ቲክቶክ ላይ ወጣ ነው። እኔ ምን አስፈለገ ቲክቶክ ላይ ወጣ? ምን አረኩ እኔ? ያረኩ ሀቢባ የመለሰችልኝ ነገ ጠዋት አህመድ gypsum board ካልገባ በላይ ተጠያቂ ይሆናለሁ ያለኝ ሰው ነው የምጠየቀው አይደል?
አህመድ፣ ሀቢባ አሁን በላይ ምንድን ነው ማለት የሚፈልገውን ነገር ምንድን ነው?
ታምራት በአላህ በአላህ አንዴ አንዴ ነረጅም አይደለም እሱ አወራ አይደለም።
አሕመድ፣ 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 24 ሰዓት ማለት ቁጭ ብለህ አታውራ። አሕመድ፣ 24 ሰዓት ቁጭ ብለህ አታውራ። አሁን point ኡ ብቻ ማወቅ እንፈልገ እኔ personal አሁን ማለት ማወቅ እፈልጋለሁ። አንተ አይደለህም፣ አንተ አይደለህም፣ በላይ ነው እንጂ በላይ አንተ ተው በቃ።
እኔ ልመለስልህ ያለኝ ነገር ልመለስልህ ባጭር አማርኛ እኔ ልመለስልህ። መጨረሻ ምንድን ነው ያለኝ? ወጣና ጠዋት 7 ሰዓት ከ40 ደቂቃ ታምራት ስማ፣ 7 ሰዓት 40 ደቂቃ ላክልኝ። Okay፣ 7 ሰዓት 40 ደቂቃ እኔ ተኝቼ ነው። ጠዋት الساعة 47 دقيقة تمام። እኔ ተኝቼ ነው already ማታ እኔ እነሱ አወራን። Location እና voice ነው ያላከልኝ። 10 ሰዓት ልነሳ ጊዜ አንዷ ልጅ የተደወለ ስልክ check ያደረኩት አንዷ ልጅ እንደዚህ እንደዚህ በላይ እንደዚህ የሚባል ሰው አለ መንገድ ላይ ጥሏል፣ live ላይ ወጥቶ ምናምን ምንድን ነው ብዬ በእሷ ስልክ ደወልኩና እናንተ እንደዚህ አረጋችሁኝ፣ እንደዚህ አረጋችሁኝ። Okay በላይ location ላክልኝ፣ የት ነው ያለው? ልምጣልህ። አልፈልግም። ምን ነው ፈራኸኝ? አልገልህም፣ እኔ ስጋህ አልቆርጥህም። ደወልኩ ደወልኩ፣ voice ልላክ ደወል። መጨረሻ ምንድን ነው ያለኝ ታውቂያለሽ? ዋትሳፕ ካለ ልላክልሽ። ምንድን ነው ያለኝ ታውቂያለሽ? አንተ አለኝ ስራው ሄደክ ፎቶ አንስተክ ስራው የተባላሸ gypsum board ኡ ማለት ነው። ፎቶ አንስተክ accommodation ኑ አንስተክ ትልክልኛለህ። ከላክልኝ በኋላ አይቼ ተስማምቼ ከዛ እመጣለሁ። Okay አልኩት። እንደዚህ ከሆነ አልኩት ወንድሜ፣ okay እንደዚህ ከሆነ ወንድሜ አልኩት፣ አንተ የምትለው ምቾት እኔ እንደዚህ ማድረግ አልችልም። ሁለተኛ ነገር አንተ እንደዚህ ምቾት የምትፈልግ ከሆነ እኔ ከፈራኝ I swear ቢያንስ ወደ 12 ጊዜ ደወልኩ ስልክ ላይ ማለት ነው፣ በሱ ዋትሳፕ እና በልጅቷ ስልክ። Okay አንተ ይሄ ነገር ምቾት የምትፈልግ ከሆነ፣ እንደዚህ VIP ነገር የምትፈልግ ከሆነ accommodation
الله يرضى عليك، ዲያ ጊዜ የለንም። الله يرضى عليك، story ለመስማት አሁን
تمام تمام، انا الحين جايك في النهايه، جايك على النهايه.
يا አሕመድ፣ الله يرضى عليك፣ አንተ ጉዳዩ በጣም ነው የምታስረዝመው። በላይ አንተ ምንድን ነው የምትፈልገው? አሁን አንተ እዚህ ገባህ፣ ምንድን ነው የምትፈልገው?
ልንገርካ ታሜኒ ላስረዳክ። የሚፈልገው አንደኛ ቃል የተገባለት ከኢትዮጵያ ሲመጣ gypsum board ባለሙያ ነው። በሙያው ስራ ሊገባ ቃል ተገብቶለት አፈር ድሜ በልቶ 300,000 ብር ከፍሎ መጣ። ይሄ ልጅ ከመጣ በኋላ construction ስራ ተላከ። So construction ስራ መስራት አልፈልግም፣ እኔ ቃል የተገባልኝ ይሄ ነው ሲል ለመስሪዎች ነበር ወደ መስሪዎች ነበር የላኩት ወደ ግብጾች። ግብጾቹ accommodation ለቀህ ውጣ፣ construction ለመስራት ፈቃደኛ ካልሆንክ እዚህ ቤት ማደር አትችልም፣ እዚህ ቤት መቆየት አትችልም። Even እነሱ መጥተው እስኪወስዱት እንኳን እንዲቆይ አልፈቀዱለትም። ቆልፈውበት ወጡ። እሱ ሻንጣውን ይዞ ውጭ ደጅ ላይ ተቀምጦ ጠበቀ ጠበቀ ጠበቀ። መጥቶ የሚያነሳው ሲያጣ ሀበሾች አግኝተው ነው የወሰዱት ቤታቸው። ስለዚህ እሱ የሚፈልገው ከፍሎ የመጣው ቃል የተገባለት gypsum board ነው። በሙያዬ ስራ አስገቡኝ ነው በቃ። በሙያዬ ቃል የተገባልኝን ነገር
ማን ከለከለው?
خلاص በጣም ቀላል ነው ሀቢባ፣ በጣም ቀላል ነው። አሕመድ፣ አሕመድ፣ የተስማማችሁበት ስራ ማስገባት ትችላለህ አትችልም?
በደንብ ነው የምችለው።
በቃ።
خلاص خلاص፣ ይሄ ነው የሚፈለገው። ካልቻልክ ደግሞ ሌላ ወይም አለ፣ ገባ ያኔ ሌላ መፍትሄ።
No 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 እኔ እሺ ልንገርህ ታምራት ያልኩት ነገር በእኔ ከፈራ አልኩት፣ በእኔ ከፈራ እንደ አገሩ ሁኔታ እኔ አይደለም የዚህ ሀገር ብቻ ስራ ማስገባ አይደል? በእኔ ሁኔ ይሄ አማራጭ የሰጠሁት ማለት ነው። ኮሚሽን የሚባል በሀገሩ ሁኔታ እኔ ከፍልልሃለሁ፣ አንተ ስራ ፈልግ። እኔ ከፈራኸኝ ማለት ነው። ከ10 ጊዜ ከደወልኩ በኋላ ለምን ና location ላክልኝ ልምጣልህ። የሚፈራ ሰው ከሆነ ከፈራኸኝ በቃ በራስህ ግባና ኮሚሽን የሚባል ከሆነ ልጅቷ ራሱ ነገርኳት። የምታስገቡ ከሆነ እኔ 10 ሆነ 100 ሆነ 500 ሆነ የሀገሩ ሁኔታ ኮሚሽን ከፍልላታለሁ።
جزاك الله خير. طيب ما قصرت، خلاص በላይ حبيبي الله يرضى عليك። አሁን 2 ቀን 3 ቀን እንስጠው እስከ ሰኞ።
ድራማ ምን አስፈለገ? ታምራት እኔ ያን ድራማ ምን አስፈለገ?
እሺ አህመድ አህመድ
እሺ።
No, ድራማ ምናምን of course እሱ ይፈራል፣ እሱ ይፈራል።
ድራማ አይደለም።
ይሄ normal፣ ሐቁን መጠየቅም መብቱ ነው፣ ችግር የለም።
ሐቁን ነው የጠየቀው።
አንተም ራስህ ነገ የሆነ ነገር ቢያጋጥምህ እኔ ሀገር ብትመጣ ምንም ችግር የለም ወንድሜ።
ሐቁን ነው የጠየቀው።
ሀገሪቱ አታውቅም።
ደስ እኔ እውነቱ ከተወራ ደስ ይለኛል። እውነቱ ከተወራ በጣም ደስ ይለኛል። እኔ
حبيبي አሁን አንተ በሰው ንያ መግባት አትችልም።
የዋሸው ነገር አለ።
በሰው ንያ መግባት አትችልም።
ብዙ አለ። አንዴ ብዙ
ልጁ ፈርቶ ሊሆን ይችላል። ብዙ እየተሰቃዩ ብዙ ወንድሞቹ ማለት እዚህ ሀገር ስቃይ ላይ ናቸው አይደል እንዴ?
አረዳ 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 አረዳ
ይሄንን ነው የሚፈራው። Normal ነው።
መብቱን ነው የጠየቀው። ወላሂ መብቱን ነው የጠየቀው። ይሄ ልጅ የተናገረው ሁሉ ሀቅ ነው።
እና ማን ሀቢባ ማን ከለከለው?
ለራስህ እዚህ ጋር ዋሸብኝ በል።
እስቲ ማን ከለከለው?
በላይ የዋሸውን ነገር ንገረኝ።
እኮ አዳምጪ
እዚህ ጋር ዋሽቷል በላይ።
አንተ ሌባ አላለህም።
ሀቢባ እኛም የዋሸነው ነገር Okay
አንተ ሌባ አላለህም፣ አልሰደበህም፣ ክፉ ነገር
ሌባ አይደል? እስቲ አንዴ አንዴ እኔ እነሱ አሁን ትናንት ነው የተገናኘ አይደል? ብሬ አልቀማኝም፣ ልጆች አልቀማም፣ ንብረት አልቀማም። ይሄ ልጅ አይደል አይደል?
አዎ።
እሺ ምን አስፈለገ? ይሄ ድርጅት ውሸታም ናቸው፣ ይሄ ድርጅት ልጆች የበደሉ ነው፣ ይሄ ድርጅት እንደዚህ ነው፣ ይሄ ድርጅት እንደዚህ እስቲ ምን አረግን እኛ?
يا አሕመድ፣ አንተ እዚህ ቤት የመጣ እዚህ ቤት የመጣህ ለምንድን ነው?
አሁን እኛ ስለ ድርጅቱ ሀቀኝነት
ቆይ ሀቢባ፣ እዚህ ቤት የመጣህ አንተ መጀመሪያ ለምንድን ነው? ብዙ ወንድሞች ስለሆነ ነው صح?
ለልጆቹ ነው አይደል?
ብዙ ብዙ ስቃይ እየደረሰባቸው ስለሆነ አንተ ወደዚህ መጣህ።
Thank you.
ይሄ ልጅ ደግሞ ማለት እንዳይደርስብኝ ብሎ ፈርቶ ነው።
መጣሁ አይደል?
Normal ነው። አሕመድ ምን ሆነ? ለምንድን ነው የምታከብደው?
No, እኔ አይደለም ያካበድኩት ታምራት።
በቃ እኔ ማለት የፈለግኩትን ታሜ ተናገረ። እኔ አረዳ አንድ ነገር አረዳ አረዳ፣ በእናትህ አንዴ ስማኝ።
ታሜ፣ ታሜ። ወይ፣ ወይ።
አንድ ነገር የምነግርህ በጣም የምወድህ ወንድሜ ነህ። በጣም የምወድህ ወንድሜ ነህ። የማዳመጥንም እንትንም መማር አለብህ። እኔ እዚህ ሀገር መጥቶ እዚህ ሀገር አንድ ወንድ መጥቶ መሬት ላይ ተንከባሎ ከኤርፖርት ሲቀበለው እኔ ራሴ እያመጣው ነኝ።
ማዳመጥ አያውቅም። ማዳመጥ አያውቅም።
ኤርፖርት ላይ እኔ እጅ ቢንከባለል ራሱ አልፈርድበትም። ለምን ታውቂያለሽ? እዚህ ሀገር ያለው ሁኔታ አስደንጋጭ ስለሆነ ትንሽ ነገር ትንሽ ነገር ሲሰሙ ይደነግጣሉ። ለዛ እኔ የተረዳሁት ይሄ ልጅ ደንግጦ ነው። ችግር የለውም። አረዳ ያስተካክላል። ነገ እንከተለዋለን። ሀቢባ ቁጥሩን ውሰጂ። ቁጥሩ ከተዘጋ ከመጣበት ይጠየቃሉ። ያለበለዚያ በቃ ያለ መረጋጋት ሀቅን ይደብቃል አንዳንዴ።
No፣ እኔ አንድ ነገር ሙባረክ፣ እኔ ራሱ ለሱ ጋር እኮ ማንም ነገር የለም። እኛ public ነው የምንሰራው አይደል? ከሱ በፊት 480 ልጅ ፈጣሪ ይመስገን እንደ family ነው የምንኖረው። እንደ family group ከፍቼ ራሴ ያለ ኢራዳ family ብዬ ችግር ካለ፣ ደስታ ካለ፣ ምን ካለ እኔ መጥፎ ከሆንኩኝ በፊት ነበረ ቲክቶክ ላይ የምሰቀለው፣ ያ ድርጅቱ የምሰቀለው አይደል? በ agreement ነው እኛ የምንፈራረመው አዲስ አበባ ራሱ በ agreement፣ በህጋዊ agreement ማለት ነው።
ስራዬ አይ ስራዬ
አጭር ነገር ነው። በላይ የውላችሁ አንዳንድ ሰዎች personality ያቸው strong አይደለም፣ ሀቃቸውን መብታቸውን አያውቁም። በላይ ዋጋውን ያውቃል። በላይ ተስማምቶ ለመጣበት ነገር ምናልባት እሱ ባህሪው ለቃሉ ሟች ሊሆን ይችላል። ለቃላቸው ሟች የሆኑ ሰዎች ቃል የተገባላቸው ነገር እንዲደረግላቸው ነው የሚፈልጉት። ይሄ ልጅ ተስማምቶ የመጣው ጅብሰን ነው። አስገብታቸው አሳዩን በተግባር። አሁን እሱ የቀን ስራ ነው የምትገባው ሲባል እኮ ማስረጃውን ይዞ መጥቷል አይደል? ይሄ ልጅ በመረጃና በማስረጃ ነው የመጣው። ለእያንዳንዱ ቃል ለተናገራቸው ነገሮች ማስረጃ ልኮልኛል። ስለዚህ በቃ የተገባለት ቃል ምንድነው? Gypsum board ነው። Gypsum board ስራ አስገቡትና አይተን እኛም የምንመስክር ስለ አልረዳ ድርጅት እኛም ምስክርነት እንስጥ። ይሄ ልጅ ቃል የተገባለትን ስራ ተሰጥቶት
አሁን ዞሮ ዞሮ እኛ በመሀላችን እኔ ባጭሩ አሁን ለበቃ ስራ መግባት አይደል?
ተብሎ የመጣው ልጅ ይሄ ነው እንዴ?
በጅብሰም በሙያው
ይርዳ ተብሎ እሱ ያለቀ በስራ ያሳያል። ይርዳ ተብሎ ሰውን ይርዳ ጥራልን ስላላችሁኝ ነው የጠራሁት። እሱስ ምንድን ነው? ይሄን ጨርሰናል።
መጀመሪያ ቆይ፣ አዎ በ gypsum board ስራ ይገባል፣ accommodation ይኖረዋል ስራው ብለው ይንገሩን እዚህ ጋር። ለምን ይሄ ልጅ የቃል የተገባለት ነገር ካልተደረገለት ድጋሚ በዚህ ጉዳይ እኛ መሰብሰብ አንፈልግም።
No፣ እሱ ያለው ነገር ያለኝ ምንድነው ታውቂያለሽ? ስራ ሄደክ አይተክ ፎቶ አንስተክ accommodation አይተክ ፎቶ አንስተክ አ ከዛ በኋላ
Mute ነበር፣ ከተደውሎበት ነበር፣ ተቋርጦ ነበር። ስለዚህ እሱ ያለው ስራው እውነት gypsum board እንደሆነ ቪዲዮ ቀርጸ accommodation ኑ ቀርጸ ላክልኝ ያለው ሐቁን ነው።
እሺ ልንገርሽ፣ ልንገርሽ፣ እሺ እሱ ልንገርሽ ሐቁ ነው አይደል?
ሐቁን ነው የጠየቀው።
ልንገርሽ እኔ የሀገሩ ሁኔታ test የሚባል አለ። Test ይሄ ሰውዬው ባለሙያ አለ ባለሙያ አይደለም፣ በምን ይታወቃል? በምን ይታወቃል?
እሱ ተወስዶ ነው የሚሞከረው።
Thank you። ሰውዬው ራሱ 5 ሰዓት መጥቶ ደወልኩለት እኔ በዋትሳፕ።
ይታወቃል ላልከው ነገር
በሰውዬው ቢሮ ነው ያለ፣ ና location ልላክልህ፣ ሌላ ስራ አለኝ ዱባይ ልውሰድህ፣ ዝም አለኝ።
ማን?
በላይ ራሱ ይኸው ሰውዬው መጥተዋል 5 ሰዓት።
طيب، አሁን خلاص አሁን ስራ እንዲገባ ነው። አንተ አስተማማኝ ስራ አስገባው። በላይ አንተ ማውራት የምትፈልገው አለ?
ሀቢባ በእናትሽ እኔ ይቅርታ አድርጊልኛ ልምጣ፣ ጥሪኝ እሺ። ሳስፈልግሽ live ዘግቼ እመጣለሁ። እኔ ቃል ነኝ።
ታምራት ታምራት እሱ አሁን በእኛ መሀል መተማመን የለም።
እመጣለሁ።
ገባሽ? አሁን እኛ መተማመን የለም። እሱ ፈራን አይደል? በአጭር አማርኛ እሱ ፈራን አይደል? አይደል? ይሄ ልጅ ፈራን አይደል? እኛ
አይ ቃል በተግባር እንዲሆንለት ፈልጎ ነው። እሺ።
እሱ ችግር የለም።
የምትለው ያኔ ተናገር።
Okay፣ እሱ አሁን ፈራን። እኔ አስር የደወልኩት ራሱ እምቢ አለኝ አይደል? አሁን ሚዲያ ላይ መጣ፣ እናንተ ፊት ልናወራን የፈለገ okay፣ አወራን። እኔ አስገባለሁ አልኩት። ካልፈለገ ነገ ራሱ እኔ የማስገባው gypsum board ኡ accommodation ኑ ካልተስማማው፣ اللهم صل على محمد፣ ስራው ካልተስማማው እኔ ባለቤቱ አይደለም አይደል? አይደል? ባለቤቱ አይደለም እኔ። እንደዚህ አድርግ እንደዚህ አድርግ ለሀቢብና ለተማት ማለት በቤትህም እኔ ማምረት አልችልም። በአንተ ቤት
በጣም ቀላል ነው። እኔ ማለት የተናገርኩትን ነገር አንተ ስራ ታስገባለህ።
10 ያስገባለሁ። 10 ስራ 10 አሁን ዛሬ 10 ስራ
አንተ ስራ ትገባለህ፣ እሱ የሚያመጣው ስራ አንተ ትገባለህ።
Thank you። ማይፈልግ ከሆነ እኔ ኮሚሽን ከሆነ ማንም ዛሬ ካለ እዚህ መሀል የሚያስገባው
እኮ ቆይ ተረጋጋ ያ አሕመድ፣ እንስማ መጀመሪያ። ለምንድን ነው መልስ በራስህ ነው የምንሰጠው? እሱ ራሱ ይመልስ። አሕመድ ማን ነው በላይ አሕመድ የሚያመጣልህ ስራ ትገባለህ አትገባም?
እገባለሁ።
ስገባ ግን እዚህ ጋር በምገባ ሰዓት ልክ ሀቢባ እያለችው እንዳለው ማለት ነው ያለውን የሚሰማውን እንትን ነው መሰለኝ ይሰማችኋል። እዚህ ጋር እኔ እኮ አልሰራም አላልኩትም። እኔ ምንም አልሰራም አላልኩትም። እሱ ዛሬ 12 ጊዜ ነው ደወልኩ ያለው አይደል? ከዛ ይበልጣል፣ ችግር የለብኝም። እኔ ግን location ነው ላክ ሲለኝ የነበረው፣ እኔ አላኩለትም። ምክንያቱም ያለው ሰው ቤት ነው። እኔ ምን አልኩትኝ? እኔ አንተን ለጥላቻ አይደለም፣ ነገር ግን አሁንም ቢሆን እንድታስተካከልልኝ የምፈልገው ነገር ቢኖር በማንኛውም ሰዓት እኔ ቢሮ ሆነ ተቀመጥና location ላክልኝ። ግን ያንን ነገር አለ ብለህ ካመንክ አልኩትኝ። አሁን እኮ እዚህ ጋር ምንም ክፋት የለውም። አንተ ስራው አለ ብለህ ካመንክ ስራ ቦታ work ቦታ ሄደክ አንድ አፍታ ያን የስራውን
ካመንክ ምን ማለት ነው? ካመንክ ምን ማለት ነው?
ቆይ ቆይ ቆይ፣ እኔ እኮ አልጨረስኩም። የስራውን አይነት ፎቶ አንሳና ላክልኝ። Accommodation ደግሞ አለ የምትለውን accommodation ደግሞ እሱንም ፎቶ አንሳና ላክልኝ። ምክንያቱም አንተ ባላየከው ነገር ነው እኔን አሁን ትናንትና እኮ የወሰድከኝ ሰውየው ጋር አውርቼ ነው ብለህ ነው አይደል? ግን ያን ነገር አላገኘሁም። ዛሬም ያ ነገር
እኔ babysit
ዛሬም ያ ነገር ሊደገም ሆነ። ስለዚህ አይደለ እዚህ ስራ ውስጥ ካለህ ከጀምር እኮ ግዴታ እኮ ነው ድንገርክና ማለት ነው። ምክንያቱም አለ ብለህ እኔን አሁን ቪዲዮ ላክልኝ ብለኸኝ እየሰራው ቪዲዮ ልኬልሃለሁ አይደለ? በራሴ ስለምተማመን፣ በስራው ስለምተማመን ደግሞ ስራው ላይ ሆኜ አሳይሃለሁ አልኩ። በተረፈ ቪዲዮ የላኩልህ ሰዓት ምን አልከኝ? ቪዲዮውን company ሄጄ አሳይቻቸዋለሁ።
አንተ ቪዲዮ የላከው የሰራህ ነው?
ቆይ ልንገርህ፣ በምንድን ነው ማረጋገጠው ላልከው ነው ቅድም።
የሰራህ አይደለም።
ቆይ ቆይ፣
የሰራህ አይደለም። እኔ ልንገርህ፣ የሰራህ አይደለም።
ወይኔ ወንድሜ ይኸውልህ፣ ቆይ ልንገርህ፣
የሰራህ አይደለም። እኔ ልመልስልህ፣ ፎቶ አለ አይደል?
ቆይ ልንገርህ፣ እኔን አስጨርሰኛ። እኔ ይኸውልህ፣ ሌላ የስራው የራሱ የስራ ማለት ነው ሁለት ሌላ account አለኝ፣ ጂፕሰም ብቻ የምለቅበት ማለት ነው። ገብቶሃል አይደለ?
طيب በላይ በላይ ቆይ አንዴ حبيبي አትጨርስ አትጨርስ። ስንት ከፈልከው ለአሕመድ ወደዚህ እንዲያመጣ?
300,000።
300,000።
300 300። አሕመድ ማለት በድርሃም ስንት ተቀበልክ?
تقريبا
8 7 6,000 ምናምን፣ no, 6,000 ምናምን፣ 5,000 ምናምን። አዎ።
በስንት ሂሳብ ማለት ሀቢባ እስኪ?
አዎ፣ 7,000፣ 7,000 ድርሃም።
طيب 7000 ድርሃም እንደኔ ማለት ነው። አንተ ማለት በላይ አዳምጪኝ ሀቢባ፣ ሀቢባ በላይ አንተ ትመርጣለህ።
በጥቁር ማለት ነው።
ከአሕመድ ጋር የሚያመጣልህ ስራ ከፈለክ ግባ፣ የማትፈልግ ከሆነ አሕመድ ያወጣኸው ወጪ ማለት ነው ይቆረጥ ከ7000 ድርሃም፣ የተረፈው ለበላይ ሰጠውና በራሱ ስራ ይፈልግ ይግባ።
በጣም ደስ ይለኛል።
የፈለገው ቦታ ማለት ነው።
በጣም ደስ ይለኛል። ዛሬ አሁን በዚህ ሰከንድ ደስ ይለኛል።
አዎ፣ ለምን ነገ ማለት አንተ ደግሞ ኃላፊነት እሱም ደግሞ ሌላ ማለት የሚፈራ ነገር ሊመጣ ስለሚችል በአንተም በኩል በሌላ ሰው በኩል እንደኔ ማለት ነው።
አሁን ተረዳኝ አንተ
በላይ መስማት የምትፈልግ ከታላቅ ወንድምህ በራስህ ሂድ ስራ በራስህ ሂድ፣ በራስህ መንገድ ሂድ ይሻልሃል።
አሁን ተረዳኝ።
Okay ይኸውልህ አሕመድ፣ አንተ ከ7000 ድርሃም ያወጣኸው ወጪ የትኬት የቪዛ እንግዲህ ሙሉ ኢቃማ አልተጨረሰለትም። ያው ዋጋው ሁላችንም እናውቃለን። እስከ ዛሬ ድረስ ማለት ሂሳብ ስንት እንዳወጣ አውጥተህ ከ7000 ድርሃም ያወጣኸው ቆረጠውና የተረፈው ለበላይ ስጠው።
Of course.
በላይ በራሱ ማለት ስራ ይፈልግ፣ በራሱ ቪዛ እንትን ማሰራት ከፈለገ የፈለገውን ነገር መሆን ይችላል።
Thank you.
አይሻልም ሀቢባ?
ደስ ይለኛል።
አይሻልም በላይ?
ስራ ባያገኝ
አንተ ነው የምትወስነው ወንድም በላይ አንተ ነው የምትወስነው።
ታምራት ታምራት ታምራት።
ወይ ከውጭ ቀሪ ተሰጥቶክ ስራ ብትፈልግ ራስህ
ታምራት። No, ሀቢባ ሀቢባ ሀቢባ፣ ይሄ ልጅ በእኔ company ነው የመጣ አይደል?
አዎ።
በእኔ ስር ነው አይደል? ይሄ ልጅ
አዎ።
ለ medical 280 ደምርልኝ እስኪ 280።
280 ድርሃም ለ medical። እሺ።
120 126 ኢንሹራንስ።
126 ኢንሹራንስ።
300 ድርሃም ኢንሹራንስ፣ የ health insurance።
Medical ነው እያለ ያለው።
አልሄድክም። ለአንተ አይደለም የሚወጣው ወጪ ነው።
ለአንተ አይደለም፣ ለአንተ አይደለም። Okay ይሄ ልጅ ቢያንስ የሚቀረው ወደ 2500 ለ ID ው በእኔ ስር አሁን ከቀጣ አሁን መሰለኝ free ቪዛ ፈለገ ካለኝ።
ቆይ፣ 280 medical፣ 126 ኢንሹራንስ፣ አንዱ ደግሞ ምንድን ነው ያልከው?
Health insurance።
300 ስንት ነው እሱ? 300?
300 ድርሃም።
300 ድርሃም ደግሞ health insurance።
150 توجيه plus።
Health insurance plus 150 توجيه።
ID እና medical 870፣ ID እና residence ID إقامة 870።
ኢቃማና ID ስንት አልከኝ? እሱ
870።
870 ድርሃም።
ስንት መጣ?
ተጨረሰለታል ማለት ነው።
ቆይ ቆይ፣ አንድ ታምራት፣ እኔ point አለኝ። አንተ ስለተረዳኝ point አለኝ።
870 ድርሃም ሲደመር 280 ሲደመር 126 ሲደመር 300 ሲደመር 150 1726 ይመጣል።
Okay፣ ኮሚሽን 500 የስራ የሚገቡበት።
ሲደመር 500 ኮሚሽን ስራ የሚገቡበት 2226።
አሁን ቅድም እኔ ምን አልኩት? ይሄ ልጅ የሚያስፈልጉ ወደ 2500 ያ 2000 ነው አይደል?
አዎ።
Okay፣ ይሄ ልጅ እኔ ቅድም ምን አልኩት? ለሚስቱ ራሱ አውርቼ እኔ ለሚስቱ ማለት ነው። እኔ ራሱ እንደዚህ ስለሆነ እኔ ይሄ ልጅ ቀሪ ብር እንደዚህ ሂሳብ ሰርተን ካስገባ በእኔ ስር ስለሆነ free visa ላሰራለት እችላለሁ እንደፈለገ። ከዛ በኋላ እንዳለውን ታምራት ማለት ነው።
ስራ ማን እሺ፣ free visa አስገባ አረከው። ስራ ማን እየፈለገ ያስገባዋል?
ስራ ባለሙያ ነው አይደል? ሺህ ቦታ እግሩ ስሞ ነው የሚያስገቡት ባለሙያ ስለሆነ።
እነማ የትኛው ስራ ኢማራት ላይ በጣም
አሉ አሉ አሉ። እኔ ሺህ ቦታ ራሱ አስገባለሁ። እኔ just point ምንድን ነው? ነገ ራሱ ተመልሰን በዚህ ጉዳይ ለምን እሱ የላክልኝ post ምቾት ይፈልጋል። አጭር አማርኛ፣ በአጭር አማርኛ ለምን አንድ ሰው እኔ አንቺ ቤት መምራት እችላለሁ? ይሄ እንደዚህ አድርግ እንደዚህ አድርግ ማለት እችላለሁ አንቺ ቤት?
አትችልም፣ አትችልም።
በቃ እኔ አሁን ምሳሌ ዛሬ ስራ አስገባው፣ gypsum board ነው። Gypsum board accommodation ላይመቸው ይችላል። ያ ስራው ቦታ ላይመቸው ይችላል። ያ ደሞዙ ላይመቸው ይችላል። ያ ሰዎቹ እዛ ላይመቸው አይደል? ነገ ተመልሰህ
አሰሪው እኔም ወስድ ከኔ ጋር ሄደክ የምትሰራው የቀን ስራ ነው፣ construction ነው እያለ እየነገረው no gypsum ነው ሲለው no።
እሱ ተይው፣ እሱ ዘጋ ነው case ኡ ገዛ። አሁን ታማራት የተረዳው አለ አይደል? እሱ case ኡ ተዘጋ፣ አለቀ አለቀ። Case ኡ ተዘጋ። ይሄ ልጅ በ gypsum board ነው የሚገባው አይደል? Gypsum board፣ gypsum board አለቀ። በምድር በሰማይ gypsum board ነው አይደል? Okay፣ እኔ ያልኩት ይሄ ነገር ነገ ራሱ ነገ ካስገባሁት ካልተመቸው same shit ይሄ ነገር ይመጣል። እኔ የማወራው
አንድ ጥያቄ፣ እነዚህ አሁን እዚህ ጋር 870 ድርሃም የኢቃማ እና የ ID፣ 280 ድርሃም የ medical፣ 126 የኢንሹራንስ፣ 300 ድርሃም የ health insurance እንዲሁም 150 ድርሃም የተውጂህ፣ ጠቅላላ 1772 ድርሃም ይሄ ልጅ ቢኖረው እና ብታሰራለት 500 የኮሚሽን የደላላ የሚከፍለው ለምንድን ነው?
እንደማ ደላላ
ታስገባው አይደል እንዴ?
እኔ እንደዚህ ነው የሚደምረው። አሁን ልጆቹ የሚከፍሉልኝ ጊዜ ደላላ ለደላላ ኮሚሽን እከፍላለሁ እኔ የሚያሰሩት። የሀገር ሁኔታ እንደዚህ ነው።
ስራ ሳይኖርክ ነው የምታመጣቸው ማለት ነው። ገና በደላላ የደላላ ነው የሚገቡት።
እንደ ስራ ሳይኖር እኔ already quotation አለኝ ግን quotation ኑ አሁን አንቺ ምሳሌ supplier ሆኜ ለአንቺን ለማስረከብ እዛ supervisor ከሆንሽ ክፍት ቦታ አለሽ አይደል? ለራስሽ ነው የምትቀበል ይሄ ኮሚሽን ስራ ገቢ። አሁን housemaid የምትገባው ጊዜ እንዴት ነበረ? ኮሚሽን ተከፍለው ለ car lift ለምን ለምን እኔ ሀቢባ አውቃታለሁ። ሀቢባ ሰራተኛ ትፈልጋለች። መስመር ነው ይሄ አይደል? ተረዳሽኝ አይደል? በነፃ አላስገባሽ 200 300 ብር። እኔ ያልኩሽ የሀገሩ ሁኔታ ነው የማወራው። እንዳሁን ቅድም ታምራት ያለ ማለት ነው። ይሄ ራሱ ነገር ነገርኩት እኔ ለሱ ጥሩ ሀሳብ ነበር እኔ የማስበው። ጭራሽ እኔ ጥሩ ነገር የማስበው ወደ ክፉ ነገር ተመለሰልኝ። እኔ አሁን በአጭር አማርኛ ነጋኛ ራሱ ተመልሰን በዚህ ነገር እንመለሰን። ለምን ይሄ ልጅ ምቾት ነው የሚፈልገው በአጭር አማርኛ ያለው ነገር ማለት ነው።
አይደለም የሚፈልገው፣ ጅብሰን ነው የሚፈልገው። ጅብሰን ቃል በገባችሁለት መሰረት እጃችሁ ላይ የጅብሰን ስራ አለ።
እኔ ነገ ስራ በ1800 ያህል አስገባለሁ። Gypsum board ነው፣ gypsum board። ጫማ ራሱ ከነሳ ከዛ ስራ ይውጣ። ጫማ ስታይ ከ gypsum board ጫማ እንደዚህ ናንሳ ካሉት ይውጣ። ከዚህ በላይ አለ?
ቃል በላይ ነገ የ gypsum board ስራ በ1800 ድርሃም ሲያስገባክ ቪዲዮ ቀርጸክ ስራክን ከነ accommodation ክ ትልክልኛለህ።
Accommodation ተመቸኝ አልተመቸኝም እንደዚህ ሆነ እኔ እሱ አይመለከተኝ። የሚመለከተኝ ID ው በትክክል ይሰራለት እንደ ደሞዙ በሰዓቱ
ID ከተሰራ በኋላ ስራው አይቀየርም። ቃል የተገባለት ስራ ነው የሚሰራው።
Of course፣ በዛ ድርጅት ነው agreement አለ። Agreement ኡ ላይ basic salary ያለው። እኔ ከማንም በላይ Already تسهيل ሰራሁት 7 ዓመት፣ okay፣ 7 ዓመት تسهيل ሰራሁት እዚህ ሀገር ረዳሽ። ትላንት እኛ ራሱ በልጆቹ አስረዳውሽ አይደል ያለው ነገር። እኔ ለሰው የምረዳው እንዴት ነው እሱ ላይ እኔ የምጥለው?
አዎ፣ እየሰማንክ ነው።
Okay፣ agreement አለ ከድርጅቱ ላይ፣ basic salary አለ፣ የ accommodation ራሱ ከሆነ የሚቆረጥ ያ ምን ከሆነ እዛ ላይ ይጻፋል። ከመፈረሙ በፊት ይልክልኛል። ሁሉ ልጆች እኛ ራሱ በ free visa የሚሰሩት over NOC የሚሰራላችሁ ጊዜ ይልኩልኛል። ማንም እኔ በድርጅት የመጣ እንደዚህ ነው ጥንቃቄ ነው የምሰጣቸው። ብራችሁ እንዳትበሉ ነገር NOC ሊሰራላችሁ ጊዜ basic salary አለ፣ accommodation የሚቆርጡ ከሆነ ምን ከሆነ እዛ ላይ እንዳለ ከመፈረማቸው በፊት ላኩልኝ። በአረበኛ ሆነ በእንግሊዝኛ ሆነ በሶማለኛ ሆነ የፈለግከውን ቃል ላክልኝ፣ ይተረጎማል።
እሺ፣ አሁን የቀረውን ብር ስጠው ብንል ስንት ትሰጠዋለህ?
ወደ ገደለው ቢሄዱ እኮ በጣም አሪፍ ነው። ቀላል ቀለል አድርጋችሁ
በጣም
ወደ ገደለው
እኔ እሱ ደስ ይለኛል። ይሄ ነገር ያለው ማለት በጣም ደስ ይለኛል ለእኔ።
እሺ፣ በላይን እድል እንስጠው ምን እንደሚፈልግ exactly። በላይ ምርጫዎች አሉ። አንደኛ አልረዳ ኤጀንሲ፣ አልረዳ ድርጅት በእንትን በ gypsum board በ1800 ድርሃም ስራ አስገባዋለሁ፣ እሱን አሳያለሁ በተግባር ብሏል። አንደኛ ምርጫ። ሁለተኛ ምርጫ ደግሞ ከወጪ ቀሪ እናንተ ያወጣውን የቪዛ የትኬት ተቆርጦ ከከፈልከው 7000 ድርሃም ላይ የቀረው ተሰጥቶ ነፃ የፈለክበት ራስህ ስራ ፈልገህ እቃ ማሰርተህ ስራ ፈልገህ እንድትገባ ሁለት አማራጮች አሉ። የቱን ትመርጣለህ? አንተ ምረጥ፣ ባለቤቱ አንተ ነህ።
እሺ፣ ጣልቃ እንዳትገባብኝ እኔ አንድ ነገር ልናገር። ራሱ ቃል ገብቷል አይደል? እኔ ስራ እየመረጥኩ አይደለም ያለሁት፣ ስራውን ስላላገኘው ብቻ ነው እዚህ ደረጃ የደረስኩትኝ። አንደኛ፣ ሁለተኛ ደግሞ አሁንም ተናግሯል። ገብቶሻል አይደለ? ራሱ ያስገባኝ በቃ ለምሳሌ አሁን accommodation አለው ምናምን ብሏል አይደለ? የሚቆረጠውን ተቆርጦ ነው እጄ ላይ የሚደርሰው። ገብቶሻል?
አዎ፣ እንዲህ ብሏል ቅድም agreement ኡ ላይ 2100 ድርሃም ነው፣ ግን የ accommodation እና የምግብ 300 ድርሃም ይቆረጥና 1800 ንጹህ እጁ ይገባል።
ከመጀመሪያውም ነግሬዋለሁ፣ ምግብ የለውም።
ቆይ የሮን
ታዲያ 300 የሚቆረጠው የምንድን ነው? ከሁለት
የ accommodation ኑን ከ allowance ኡ ጋር አንድ ነግሬዋለሁ። 1800 እጅ ላይ ተጣርቶ የሚገባ voice አለ እኔ ስልክለት።
እሺ፣ ምግብስ ታዲያ ከራሱ
ምግብ በራሱ እንደሆነ ነግሬው ነው።
ምግብ ከራሱ፣ እሺ፣ የነገረክን voice ትልክልኛለህ። ምግብ ከራሱ ነው ብዬ ነግሬዋለሁ already ብሏል። ነግሮካል ምግብ ከራስክ እንደሆነ።
ምግብ ከራሴ ነው። 1800 ብር እጅ ላይ ይገባል።
አዎ፣ ይኸው አሁንም አለ ያሮን 1800 ድርሃም ተጣርቶ እጅክ የሚገባ ነው ብለኸዋል አይደል?
800 እጅ ላይ የሚገባ ደሞዝ፣ ምግብ በራስህ ነው ብዬ ነግሬ ነው ያመጣሁት።
አዎ፣ ምግብ በራስህ፣ 300 ድርሃም ደግሞ የ accommodation ይቆረጣል። 2100 ነው ደሞዝ ትክክለኛው። የማደሪያ
800 ነው እጁ ላይ የሚገባው። የላኩለትም እንትን የሚለው እንደዛ ነው። 1800 ነው ደሞዝክ፣ የምትመጣው ክፍለ 300 ሺህ ብር ነው ብዬ ነግሬ ነው ያመጣሁት።
ስለዚህ 300 ይቆረጣል accommodation፣ 1800 ንጹህ እጅግ ይገባል። ምግብ ከራስክ ነው። በዚህ ሁኔታ እነሱ እንዲያስገቡ ነው የምትፈልገው ወይንስ የወጣልክ ወጪ ተቆርጦ ተሰጥቶክ አንተ ስራ ፍለጋ ብትሄድ ነው የሚሻለው? ምን ይሻላል?
እዚህ ሚዲያ ላይ ኃላፊነቱን ወስደው ልክ እንዳልኩሽ ወስደው ባሉበት ቀን የሚያስገቡኝ ከሆነ እኔ ስራውን ችግር የለብኝም። ቀጥታ ነገ ለምን አይሆን እገባለሁ፣ ችግር የለብኝም። ገብቶሻል? ሰው አይደለም እኔ የማማረጠው ወይ ስራ አይደለም፣ ቀጥታ ስራውን ያስገባኝ በተባባልንበት ስራ። ስለዚህ ራሱ ያስገባኝ ያለውን ነገር ሲያስገባኝ ግን እዚህ ጋር ቃል ይግባ። ገብቶሻል እንዴ? እነሱ እኮ ማለት ነው እነሱ ድራማ ነው ሊሰሩብኝ የነበረው። ገብቶሻል? በመኪና ከወሰዱኝ በኋላ በቃ ቢሮ እዚህ ጋር ነው፣ ዝግ ቢሮ፣ ዝግ ቢሮ እዚህ ጋር ነው ልጅቷ ትመጣለች ብለው ሜዳ ላይ ነው ጥለውኝ የሄዱት። ከእንደገና ከኋላ ነው እሱ መጥቶ ወስዶኝ የሄድ ነው ማለት ነው። ስለዚህ እንደዚህ አይነት ነገር አሁንም ድራማ እንዳይሰሩ እዚህ ጋር ያለውን ነገር እውነታውን ይናገሩና በስም ብቻ ሳይሆን ቃል ይግቡና እዚህ ጋር እኔ እሰራለሁ። መገኛዬ ደግሞ ሲም ስለሌለኝ ይህንን ደግሞ መፍትሄ ይፈልግልኝ። ምክንያቱም እዛ ወስዶ አልገኝም።
SIM card፣ የኢማራት SIM card አንዳችሁ ገዝታችሁ ስጡት። የሮን ለምን አንተ SIM card ገዝተህ ካትሰጠው?
እየተቆራረጠ ነው። ምን አልሽኝ?
አዎ ተደውሎብህ ነበር። ለምን SIM card ገዝተህ ካትሰጠውም? SIM card የለውም።
ኢማራት ውስጥ SIM card ማውጣት የምትችይው limit አለ አይደለ?
አዎ አምስት።
የምታወጪው limit አለ። So እኛ ልጆች ባመጣን ቁጥር እያወጣን እያወጣን የሆነ ሰዓት ላይ ያልቃል።
Office ውስጥ ያለው staff ሁሉ ሲም ማውጣት አይችልም። ለምሳሌ accommodation ያሉት ልጆች አሁን accommodation እንደዛ ተራቡ እንትን ሆኑ ምናምን እያለ የነበራቸው ልጆች ማለት ነው። ያመጣችው ልጅ ደወለች እና SIM card ስጠው please ቤተሰብ እንዲያወራ ተጨንቃ ማለት ነው። እኔ ማውጣት አልችልም በሌላ ሰው ልሞክርልሽ ብዬ ፈለኩኝ፣ አልሆነም። ምን አደረገች? Okay እኔ SIM card እንደዚህ እንደዚህ ብላ ለትልክለታለች። አጅማን ሲደርስ ይደውልልኝ፣ እኔ accommodation ይዤ እሄዳለሁ እንድትገናኙ። እዚህ ሀገር ከሰው ላይ ቤት ስትከራይ WiFi AC bill ያለው ሰውየው ጋር ነው አይደለም? የ WiFi password አሁን ቅድም ምን አለ፣ ዋይፋይ ምናምን እንደዚህ የሌለበት እንትን ላይ ጣሏቸው ምናምን ምናምን ሲል ነበር። የ WiFi password እኔ አይደለም የማውቀው፣ ገባሽ አይደለ? እኔ contact ኤ ከ landlord ኡ ጋር ነው። Okay text ልክለታለሁ፣ ደውልለታለሁ። Password ኡ ምንድነው ወይ እንደዚህ እንደዚህ ምንድነው ብዬ፣ ገባሽ አይደለ? SIM card ይሄ ልጅ የሚይዘው ID አውጥቶ በራሱ ID ካወጣ ወይም ደግሞ ዘመድ ካለው ID በእነሱ ID ተደርጎ SIM card ይሰጠዋል ማለት ነው። ማንም እዚህ ጋር እኛ እኔ በላይ okay በጂፕሰም አመጣው፣ okay አይ አሁን በቃ ያኛው እንትን ስለሌለ የራስህ ጉዳይ construction ግባ የራስህ ጉዳይ እንደፈለክ ብሎ ማንም መሬት ላይ ጣለው ልጅ አይደለም። ገባሽ አይደለ? እንደዛ ባደርግ እኔ ተወቃሽ ነኝ። እንደዛ ባደርግ የራስህ ጉዳይ እኔ አይመለከተኝም። በቃ አንዴ እዚህ ገብተህ ከፈለክ ይሄንን ስራ ካልተመቸህ አይመቸህ የራስህ ጉዳይ አላልኩትም። ገባሽ አይደለ? እዚህ ጋር የአንድን ድርጅት ስም ለማጠልሸት እንደዚህ ተደርጎ የሚያስደርግ ነገር አይደለም። ይሄ ልጅ በጂፕሰም ስራ ነው የመጣው። Okay ጂፕሰም አትስራ የራስህ ጉዳይ ካልነው ነገ መጥቶ እኛን ይጠይቀናል። ገባሽ አይደል? እኔ አየር ላይ አይደለም የምሰራው። አየር ላይ ብሰራ ችግር የለውም። አይደለም እዚህ ጋር የፈለገውን ነገር ቢል አየር ላይ ነው የምሰራው፣ ምንም ችግር የለብኝም። ቢሮ አለ አዲስ አበባ።
ያሮን አንተን የደረሰበትን ነገር ሲነግርክ እንካ ብለክ ቀጥታ ወደ አልዳር transfer አረከው እንጂ ችግሩ
አዳምጪ ልንገርሽ፣ ስሚ። So አህመድ ወሰደው ወደ ስራ አይደለ? እኔ ልጆቹን አራቱን የመጡትን ልጆች ወደ medical ነው የወሰድኩት። አንድ ድርጅት ላይ ሁሉም የራሱ role አለው አይደለ? ሁሉም የራሱ role አለው። እኔ አራቱ ልጆች ከገቡ ራሱ like ጠዋት ገብተው እዛው ነው medical የገቡት። አላደሩም ራሱ ልጆቹ medical ገቡ። እነሱን እንትን እያደረኩ እኔ የእነሱን ስራ ነው ያዝኩት። So አህመድን እሺ location ላክለት፣ voice ላክለት አልኩት። ከዛ በኋላ እኔ እንደ አህመድ contact ያደረግነው ትላንትና ይሄ ነገር ተፈጥሮ ዛሬ contact አደረግነው።
የኔ ጥያቄ ባጭሩ መልሱ ይሄ ልጅ መውደቂያ ስላጣ መስሪዎቹ ግብጾቹ ቆልፈውበት በሩን ቆልፈው ሲሄዱ ጎዳና ስለወደቀ ነው ሌሎች ማያውቃቸው ኢትዮጵያኖች ሰብአዊነት ተሰምቷቸው ቤታቸው ያመጡት። ለዚህ ጥያቄ ስላልተገኛችሁለት አይደለ የማያውቃቸው ሰዎች ኢትዮጵያዊ ስለሆነ ብቻ ሰብአዊነት ተሰምቷቸው አንስተው ቤታቸው ያመጡት።
ሀቢባ አንዴ።
አንዳንዴ ጥፋታችንንም ማመን በቃ እውነት ነው፣ ትክክል ነው፣ እንደዚህ ልናደርግ አይገባም ነበረ። Next time የበለጠ care እናደርጋለን። በእኛ ለሚመጡ ሰዎች የበለጠ take care እና professional የሆነ ሰው እንደዛ ነው የሚመልሰው። Next time በእኛ ለሚመጡ ሰዎች የበለጠ care እንሰጣለን። እንደዚህ አምጥተን አንጥላቸውም። እንደዚህ መውደቂያ እንዲያጡ አናደርግም ነው የሚባለው ትክክለኛ ምላሽ ማለት ነው።
እንደገና ምንድነው
ታሪክ ስለጠፋ ይቅርታ፣ እዚህ ያለው ሰው አንድ ነገር ብቻ እኔ የማውራው እኔ ሂሳቡ ሰርቼ የቀረው ነገር ከሰጠው በጣም ደስ ይለኛል። በጣም ከመደሰቱ በላይ ነው።
አህመድ ወንድሜ በላይ ምን ትፈልጋለህ ተብሎ ተጠይቆ የመለሰው ምንድን ነው? እኔ ራሱ እንዳመጣኝ እሱን አምኜ እንደመጣሁት ቃል በተግባባ ነው መሰረት በ gypsum board በሙያዬ ስራ ያስገባኝ ነው ያለው። አሁን ያንን መቼ እንደምታደርግለት
እሺ፣ ነገ accommodation አልተመቸኝም፣ ምግብ አልተመቸኝም፣ ስራው አልተመቸኝም። እኔ እሱ አይመለከተኝም።
ምግብ ከራሱ ነው፣ ምግብ ከእናንተ አይደለም።